ከእንቅልፌ ድንገት ባነኜ ስነቃ ፈጣሪን
ሰላም ሰላም ሰላም፣ ውድ ጓደኞች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን እንግዲህ ጠፍቻለሁ፣ ብዙዎቻችሁ እየጠየቃችሁኝ ነው፣ ግን ደግሞ በጣም busy ስለሆንኩ ነው፣ ስራ ላይ ስለሆንኩ ነው። በነገራችን ላይ ስራ ማለት እንግዲህ ምንድን ነው? ይኸው እየሰራው ያለው ነገር ቢኖር ይሄ ነው። ቀለም እየቀባሁ ላሳያቸው እንዴ?
ገንዘቤ ነው ያልኩት ሲናድ እንዳልካብኩት
የታለ ቀለም መቀቢያ? አምጣ፣ እንደዚህ እየቀባሁ ነው የምውለው ዛሬ።
እንዳልጨበጥኩት
አምጣ።
ክፋትን
እንግዲህ እንደምትመለከቱት ማለት ነው ሰሞኑን እየሰራው የነበረው ይሄ ነው።
መከራውን በቃችሁ
እና ያው የመጥፋቴ ትልቁ ሚስጥር ይሄ ነው። የስራ ሰው ነኝ በነገራችን ላይ እና ይሄን እየሰራው ነው ያለሁት ውድ ጓደኞቼ እና ማለት ነው ውድ ጓደኞቼ እንደምትመለከቱት እንግዲህ ያው አሁን 3 ቀን 4 ቀን ሆነ በእርግጠኝነት እና ብዙዎቻችሁ እየጠየቃችሁኝ ነው ለምንድን ነው የጠፋሽው ምናምን እያላችሁኝ ነው።
ኃይል ጤና አግኝተን
ያው የጠፋሁት ምክንያት ደግሞ ያው እንግዲህ አንዴ በደህና ቀን እዚችን ቤት ገዝቼ ነበርና ቤቱን አስተካክዬ ምን ብዬ ልገባበት አንድ ቀን በቀረኝ ሰዓት ጁንታው በመግባቱ በጣም ብዙ ነገር አበላሽቶብኛል። እና እንደምትመለከቱት ደግሞ ይኸው እዚህ ጋር አሁን መስታወቱ ማለት ነው። መስታወት አጋጣሚ ከዚህ የተለቀቀ ብረት ስለነበረ ማለት ነው ብረቱን እስከሚበየድ መስታወቱ ውስጥ ይቀመጥ ምናምን ብሎ ወጌሻው የሚሰራው መስታወት የሚገጥመው ባላይ ሰዓት መስታወቱን ውስጥ አስቀምጬ እጅግ በጣም ብዙ እቃዎች እዚህ አስቀምጬ ለመግባት አንድ ቀን በቀረኝ ሰዓት እነሱ ገቡ ማለት ነው። አስታውሳለሁ። ሐሙስ ቀን የገቡት እኔ ደግሞ ሮብ ነበር እንደዚህ ያደረኩት። መስታወቱን ሰብረውብኝ ቤቱን እንዳለ ቀለም ያስቀባሁትን ላልጠውብኝ ብዙ እቃዎች ብዙ ነገር ነው እዚህ ያበላሹብኝ ማለት ነው። ውድ ጓደኞቼ ያው ብናደድም ግን ደግሞ ምንም አማራጭ የለኝም። ምክንያቱም ምንድን ነው እግዚአብሔር አምላክ ሰው ልጅ ጤና ከሆነ የማያገኘው የማያረገው ነገር የለም ማለት ነው። እና ያለችኝን ሳንቲም እንግዲህ ለስንት ዓመታት አረብ ሀገር ለፍቻለሁ። እናንተ ታውቃላችሁ። ከዚህ በፊት ሳውዲ አረቢያ ሰርቻለሁ ለ6 ዓመት። ከዛ ደግሞ ዱባይ ሰርቻለሁ። ሁላችሁም ታውቁታላችሁ፣ አንዳንድ ጓደኞቼ ማለት ነው። ስለዚህ የዛ ሁሉ ውጤት እንግዲህ ይሄ ቤት ነው ማለት ነው። የለፋው የልፋቴ ውጤት ይሄ ነው። በዛ በፈለኩበት ሰዓት ደግሞ ልገባ አልቻልኩም በእነሱ ምክንያት ማለት ነው። ብዙ ነገር አበላሹብኝ። አሁን እንደገና እንደ አዲስ ቀለም እያስቀባው እንደ አዲስ መስታወት ለማስገጠም እየተዘጋጀው ነው ማለት ነው። እና አሁን ላይ ያለውም ደግሞ በጣም አስቸጋሪ ነው። እውነቱን ለመናገር እንደ በፊቱ ነፃነት የለንም፣ መብራት የለ፣ ውሃ የለ፣ even ኔትወርክ ራሱ በአግባቡ እንኳ የለም። ግን ያን ሁሉ ችለው ነው የላሊበላ ህብረተሰብም እየኖረ ያለው ምንም ላያስችል አይሰጥም ይባላል እና እንደምትመለከቱ ነው እዚህ ነኝ። ሰሞኑን የጠፋው ትልቁ ምክንያት ይሄ ነው። ጠዋት እወጣለሁ እውላለሁ፣ ማታ ወደ ቤት እሄዳለሁ ማለት ነው። እንግዲህ በቅርቡ ደግሞ ጨራርሼው ምናምን ነገር አሳያችኋለሁ ውድ ጓደኞች። እንግዲህ እንደምታዩት ይኸው መስታወት የለው ምን የለው ባዶ ነው የነበረው መስታወት ሰብረውብኝ ማለት ነው። እና ቀለሙንም በጣም ብዙ ጽሁፍ ራሱ ግድግዳ ላይ ጽፈው ነው ያስቀመጡት። እኔ ትግርኛ ማንበብ ስለማልችል አይገባኝም እና በጣም ነው የሚያስጠላ። አሁን ይሄን ሁሉ ነገር ከእንደገና ቀለም ብዙ ነገር ሰራሁኝ ማለት ነው ውድ ጓደኞቼ። የጠፋሁበት ዋነኛው ትልቁ ምክንያት ይሄ ነው። እስኪ ቤቱን ልጨራርሰውና ስገባበት ደግሞ እናንተ ታዩታላችሁ። ወዳችኋለሁ። ቻው። ወደ ውስጥ ገብተን እናሳያችሁ።
ገንዘቤ ነው ያልኩት ሲናድ
ገና ያላለቀበት ቤት ነው፣ ገና ነው። ይኸው እንደምትመለከቱ የሁሉ ዕቃ ነው። አሁን ያው የገባ ነው፣ ዝም ብሎ ሌላ ቦታ የተቀመጠ ነው። እዚህ ጋር እንደውም አለ በትግርኛ የተጻፈ አይቻለሁ። ቆይ
ስቃይ መከራውን በቃችሁ።
እዚህ ጋር አሁን በትግርኛ የተጻፈ ነገር አለ። እውነት ያው ምን ምን ማለት እንደሆነ ራሱ አይገባኝም። With ትግራይ መሰለኝ የሚለው እና በጣም ነው የሚያስጠላው። እጅግ በጣም ብዙ ነገር ነው ያበላሹብኝ ማለት ነው። እንደምትመለከቱት እንግዲህ ከምንም በላይ ደግሞ መስታወት ከ20 ሺህ ብር በላይ የገዛሁት ያዘዝኩትና የሰበሩብኝ ማለት ነው። ግን ከሁሉም ነገር እግዚአብሔር አምላክ ይመስገን ነው ማለት የምፈልገው። ምክንያቱም ማለት ነው የሰው ልጅ ትልቁ ነገር ምንድነው? ጤና ከተሆነ እንደገና ደግሞ እንዴት ነው ሁሉም ነገር ይገኛል ማለት ነው። እኔም አልተናደርኩም በተፈጠረው ነገር፣ ያው በወቅቱ ባዝንም አዝናለሁ። ምክንያቱም ያለኝን ሳንቲም እዚህ ጋር ነው ያዋልኩትኝ። አረብ ሀገር እንግዲህ ልፋቴ ይሄ ነው ያለው ነገር በመበላሸቱ ባዝንም ግን ደግሞ ያው ላያስችል አይሰጥም ይባላል። እንግዲህ ምንም ማድረግ አልችልም። እና ውድ ጓደኞቼ፣ ሌላው አንድ ምክር የምመክራችሁ ነገር ሁላችንም መቼም ያው እኔ ክፍለ ሀገር ልጅ ነኝ፣ አይነው አውቃለሁ። ከተማ ስላደግኩኝ ምንነቴም አልተቀየረም። ምክንያቱም የመጣሁበት የወጣሁበት ቦታ ይሄ ስለሆነ እና አንዳንዶቻችሁ እንደውም ብዙዎቻችሁ ተከታዮቼ የምትወዱኝ ምክንያት ማንነቴን ስለማልደብቅና በማንነቴ ስለምኮራ ነው። አንድ ነገር የምነግራችሁ ነገር ቢኖር ማንነት ነው ከምንም በላይ። እኔ እዚህ ጋር ከገጠር እንደውም ከዚህ ከላሊበላ ሳይሆን ከላሊበላ ርቀት ላይ የምትገኝ ገጠር ውስጥ ነው ተወልጄ ያደግኩት፣ እስከ 10 ዓመት የቆየሁት። እያንዳንዱ በ10 ዓመቴ ብዙ ነገር አድርጌያለሁ። ብዙ life ኦች አሳልፌያለሁ። እዚህ ሀገር ላይ ያለ እድሜያችሁ ነው ውሃ የምትቀዱት፣ ወፍጮ ብዙ ነገሮች ነው። ብዙ ይሄ ማብራራት ብዙም አያስፈልግም። የገጠር ሰው የሆነ ያውቀዋል ማለት ነው። እና ገጠር በመወለዴና የዚህ የገጠር ልጅ በመሆኔ በጣም እኮራለሁ። ጠንካራም አድርጎኛል ብዬ ነው የማምነው። ምክንያቱም እግዚአብሔር የተመሰገነ ይሁን፣ በአሁኑ ሰዓት ላይ ስላለኝ ነገር አለኝ ብዬ ያን ያህል እንትን ማለት አልችልም፣ ግን እግዚአብሔር የተመሰገነ ይሁን ማለት ነው። የሰው ልጅ እኮ ከቤተሰብ እርዳታ ራሱ መውጣት ትልቅ ነገር ነው። እና እኔም ደግሞ ያው ጊዜን ሰዓቴን lose ባረግም ደግሞ ያው እንግዲህ የአረብ ሀገር ልፋቴ እዚች አሳላ አድርጌያለሁ ማለት ነው። ብዙዎቻችሁ አውቃለሁ በአረብ ሀገራት ያላችሁ ውድ ጓደኞች ያላችሁ በጣም ብዙ ነገር ትጠይቁኛላችሁ። እንዴት ነው ከሚመች ከአረብ ሀገር ኑሮ እንዴት ገብተሽ ወደ ገጠር ልትኖሪ ትችያለሽ የምትሉ ልጆች አላችሁ። በነገራችን ላይ ኑሮዬም የምፈልገው መኖር አዲስ አበባ ነበረ። ግን የአዲስ አበባ ኑሮ ከባድ ነው፣ አልዋሻችሁም። አዲስ አበባ ሀብታሞች ይኖሩባት የሀብታም በቃ የሀብታም ሀገር ናት እንጂ እንደኔ አይነቱ ድሃ ይኖራል ማለት አይቻልም። በጣም ከባድ ነው ኑሮ። ቤት ኪራይ 4000 ብር እየተከፈለ አንዲት ክፍል እንዴት ነው በሰው እንግዳ ማስገባት አትችሉ። በዛ ላይ የአዲስ አበባ ኪራይም በጣም ነው የሚያስጠላው። እዚህ ላሊበላ ግን በጣም ደስ ይላል። እውነቱን ለህብረተሰቡ ደስ ይላል። በ500 ብር አሁን ይሄን ያክል ቤት ሊገኝ ይችላል። ሶስት ክፍል ቤት ሊገኝ ይችላል። እንደገና ደግሞ ብዙ ነገሮች አሉ። ያው ምንድነው ገጠር ላይ ስትኖሩ ትንሽ ራሳችሁን መጠበቅ አትችሉም። ምክንያቱም ብትጠብቁም እንኳ ታጥባችሁ በቃ ፏ ብላችሁ ብትወጡም አቧራ ስለሆነ አስፋልት ስለሌለ ያ ያ ነገር ነው ትንሽ የሚያስቸግረው እንጂ ከዛ ውጭ ምንም የሚያስቸግረው ነገር የለም። በተጨማሪ ደግሞ አብዛኛዎቻችሁ አሁን አረብ ሀገር ያላችሁ ስትነግሩኝ ሀገራችን መተን ስራ መስራት እንፈልጋለን፣ ምን ማድረግ አለብን እያላችሁኝ ነው። እውነቱን ለመናገር እኔ ሳውዲ አረቢያ ለ6 ዓመት ስኖር ህገወጥ ሆኜ ነበር ስሰራ የነበረው። እና ህገወጥ ስትሆኑ ደግሞ ጠፍታችሁ ስትሰሩ ማለት ነው ጥሩ ገንዘብ በመጀመሪያ በቪዛ በምንድን ነው በኮንትራት ከምትሰሩት እጥፍ ነው ገንዘብ የምታገኙት። እኔ 2100 እስከ 2200 ሪያል ይከፈለኝ ነበረ እና አንድ ቤት ነው የሰራሁት ረዥም ዓመት በጣም ደስተኛ ነበር። ውጡ በተባለ ሰዓት ነው የወጣሁት። እና ከዛ በወጣው ሰዓት ደግሞ ቀረጥ ነጻም ነበረ። ብዙ እቃ አምጥቻለሁ። እቃዬን ደግሞ ቤተሰብ ጋር አሻሽጌ ስላስቀመጥኩት ወደዚህ ቤት ደግሞ ጨርሼው ስገባ አሳያችኋለሁ ማለት ነው። እውነቱን ለመናገር ታሽጎ ከተቀመጠ ለ4 ዓመት ከዛም በላይ ሆኗልኝ። ይበላሽ አይበላሽ ፈጣሪ ይወቀው። ብዙ ነገሮች አሉ የሚበላሹ። እንግዲህ እሱን አብረን እናየዋለን ማለት ነው። ውድ ጓደኞቼ እዚህ ላሊበላ ውስጥ አይደለም ወጣ ይላለኝ እና አረብ ሀገር ምንጊዜም ስንሄድ አላማ ሊኖረን ይገባል ብዬ ነው የማስበው። እኔ መጀመሪያ እዛ በሄድኩ ሰዓት የገንዘብን ዋጋ ራሱ አላውቀውም። ብር ብርቃችሁ ይሆናልኝ፣ ብር ማጥፋት ነው፣ ለቤተሰብ በየደቂቃው መላክ ነው። በቃ በየጊዜያቱ ለቤተሰብ አሁን 5000 6000 እኔ እንደ 2 ብር 3 ብር ነበር የማስበው። ቢያንስ 10 15 ምናምን ነበር ቤተሰብ ጋር ራሱ የምልከው። ግን ያ ያ ነገር ስህተት እንደሆነ ገብቶኛል አሁን ላይ። ይሄን ስህተት ነው ብዬ የገባኝ ቆይቷል በእርግጥና ትልቁ ነገር ቤተሰቦችንም ያው ያን ያህል ቀይር ያለው ባልልም እግዚአብሔር ይመስገን ጥሩ ኑሮ ይኖራሉ። እነሱም ደህና ነገር አላቸው፣ እግዚአብሔር ይመስገን። የገጠር ሰዎች የሚኖሩትን አኗኗር እየኖሩ ነው፣ ደስተኞች ናቸው ባላቸው ነገር ተመስገን። እና እኔ ደግሞ ከነሱ አግዣለሁ። ከዛ ከሳውዲ መጥቼ ግን ባለኝ ብር ላይ የሆነ ነገር ከፍቼ አዲስ አበባ መኖር ነበር የፈለኩት። አዲስ አበባ ላይ ቢያንስ ለ6 ለ7 ወር ኖሬያለሁ። የቤት ኪራይ 3000 ተከራይቼ እየኖርኩኝ ብሬን የጨረስኩት ማልዋሻችሁ ነገር ልክ ብሬ ሊያልቅ ስል በቃ ይሄ ነገር እዛ አረብ ሀገር ለስንት አመት ሰርቼ የለፋውበት ብር በቤት ኪራይ ማለቁ ነው። እንደገና ስራ ለመስራት በጣም ከባድ ነው። የቤት ወጪ አለ፣ ብዙ ነገር ስላለ መሄድ አለብኝ ብዬ ወደዚህ መጣሁ። ዕቃዬን አሻሽጌ አስቀመጥኩኝ። ወደ ዱባይ ሄድኩኝ። ማለት ግን እዛ ሳውዲ ላይ የሰራሁት ገንዘብን ግን አላጠፋውም ነበረ። ገንዘብ ነበረኝ፣ ቤተሰቦችን እየረዳሁኝ ገንዘብ አስቀምጥ ነበር ነበረኝ። ሳውዲ ደግሞ እንትን ምንድን ነው ዱባይ 3 አመት ከምናምን ሰርቻለሁ። የሳውዲ life በጣም ትምህርት ስለሆነኝ ከገንዘብ አቀማመጥ አንጻር ዱባይ ላይ ከሄድኩ ጀምሮ በጣም ጠንካራ ሴት ነበርኩ። ገንዘብ አቀማመጥ ለምን ገንዘብ ምን ያክል ትልቅ ነገር ጤና ነው በእርግጥ የሚቀድመው፣ ግን ከጤንነቱ ባሻገር ግን ህይወታችሁን ሀገራችሁ ላይ ለመኖር ካሰባችሁ ገንዘብ ያስፈልጋችኋል። ያለ ገንዘብ በጣም ከባድ ነው በጣም። እና ዱባይ ከሄድኩኝ በጣም ለቤተሰብ ራሱ even ምናልባት በዓላት ካልሆኑ በስተቀር ገንዘብ መላክ አልችልም፣ አልክም። ገንዘቤን በአግባቡ even በጣም ትንሽ ሳንቲም ነው እንትን የምለው።
ስራሽ ችግር የለውም እና ማለት ነው ገንዘቤን በአግባቡ እጠቀማለሁ። Even ማለት ነው 50 ብር ምናምን ራሱን ለማጥፋት calculate ነው የማደርገው። ይሄ እኮ በኢትዮጵያ ቢመታ እንዲህ ነው የሚሆነው እያልኩኝ ገንዘብ አጠራቅም አስቀምጥ ነበረ ማለት ነው። ከዛ በኋላ መጣውኝ ወደ ሀገሬ ላይ እግዚአብሔር ይመስገን ሳውዲ ከነበረ ብር ላይ፣ ዱባይ ከነበረ ብር ላይ ይሄንን ቤት በርካሽ ደግሞ እግዚአብሔር አምላክ ሲያገጥመኝ ወንድም አለኝ አዲስ አበባ፣ ከሱም ብር ወስጄ ምናምን ይችን ቤት ገዛውኝ። ይሄን ቤት ደግሞ እግዚአብሔር ይመስገን ባለኝ አገር ላይ በዚህ ጥሩ ነው ብዬ ነው የማስበው። በቃ ይሄንን ስለገዛው እድለኛ ነኝ። በአሁኑ ሰዓት ምንም የሌለኝ ሰው ብሆንም ግን እግዚአብሔር የተመሰገነ ይሁን። እንደገና ደግሞ ድጋሚ አረብ ሀገሩን መሄዱንም አስበዋለሁ አንዳንድ ጊዜ። አሁን ይሄ ቤት ሰገዛው ልበላችሁ፣ ያለኝን ብር እዚህ ላይ ያዋልኩት ልበላችሁ፣ ግን ምንም ደግሞ ምንም ከሌላችሁ ትንሽ ይከብዳለኝ። ግን ደግሞ በሁሉም ነገር ተመስገን እያልኩ ነው ያለሁት። ደስተኛ ነኝ በአሁኑ ሰዓት። እና ያው ቀሪ ህይወት ደግሞ እግዚአብሔር እሱ ያስተካክልልኝ እና ይሄ መልእክት ሊሆነኝ ሊሆናችሁ እንዲችል እንዲሆናችሁ ብዬ ነው የምነግራችሁ። አሁን ከውጭ ያላችሁ ልንመጣ ነው እንዴት እናድርግ ምናምን፣ ከምንም በላይ ራሳችሁን መስዋዕት አድርጋችሁ በሰው ቤት እየሰራችሁ እየኖራችሁ ገንዘባችሁን save ማድረግ አለባችሁ። እባካችሁ በቃ ይሄን ነው ልላችሁ የምችለው በአረብ ሀገር ያላችሁ እህቶች፣ ምክንያቱም እናንተ 24 hour ስራ እየሰራችሁ የምታገኙትን ገንዘብ በአግባቡ በማስቀመጥ በክልላችሁም ሆነ በምትችሉበት አቅም አዲስ አበባን ቤት መግዛት ከቻላችሁ አዲስ አበባ መግዛት ትችላላችሁ። በተወለዳችሁበትን ቦታ እንደኔ ማድረግ ከቻላችሁ ትችላላችሁ። ሁሉም አሁን ከተማ እየሆነ ነው። ስለዚህ ሁላችሁም በጣም ትምህርት ይሁናችሁ፣ ጠንክራችሁ ስሩ፣ ገንዘብ አስቀምጡ። ከምንም በላይ የፈለጋችሁትን ለማድረግ ወይም ደግሞ አዲስ አበባ ኢትዮጵያ ውስጥ ለመኖር ካሰባችሁ ገንዘብ ማስቀመጥ እንዳለባችሁ ልመክራችሁ እፈልጋለሁ። ውድ ጓደኞች እንግዲህ የጠፋሁበት ምክንያት ትልቁ ይሄ ነው። ሰሞኑን ደግሞ እስኪ በአዲስ ቪዲዮ እንገናኛለን። ይህንን ቤቱን ከጨራረስኩ በኋላ እስኪ ከሳውዲ አረቢያ የጫንኳቸው በጣም ብዙ እቃዎች አሉ። እውነቴን ነው፣ ስታዩ ትገረማላችሁ። ያለውን ነገር እየፈታታን ሁላችንም አንድ ላይ እናየዋለን ማለት ነው። ውድ ጓደኞቼ ደህና ዋሉልኝ። ሰላም ቸርን ሰንብት። ቻው ቻው። ወዳችኋለሁ። ቻው።